ልዩ የምስራች፣ እውነት የምስራች ወገኖቼ፣ የምስራች። ይህ ችግር ይህ በሽታ ላለበት ሰው ልዩ የምስራች ነው። ሁለት አይነት ትክክለኛ መድኃኒቶችን፣ አንድ የባህላዊ፣ ሁለተኛው ደግሞ በአሁኑ ጊዜ ሕክምና ላይ የተገኘ አዲስ ግኝት ለዚህ አይነት ችግር ላለባቸው ሰዎች ይዤላችሁ ቀርቤያለሁ። እውነት ነው ምላችሁ፣ እንኳን ደስ አላችሁ ማለት እወዳለሁ። ይህንን ቪዲዮ ደግሞ ይህ በሽታ ላለባቸው ሰዎች እንዲደርሳቸው like እና share በማድረግ አድርሱላቸው። ኃላፊነታችሁን ተወጡ ወገኖቼ። السلام عليكم ورحمة الله وبركاته። ውድ የመካቱብ ተከታታዮች፣ በያላችሁበት አላህ ሰላማችሁን አብዛው ወገኖቼ፣ ሀገራችንን አላህ ሰላም ያደርግልን። እንግዲህ መልካም ስራ መስራት ለራስ ነው ወገኖቼ። እኔ ይሄንን research አድርጌ ሳቀርብ መልካም ስራ ይሆንልኛል ብዬ አስባለሁ። እናንተም ደግሞ ይህንን ለእንደዚህ አይነት ሰዎች እንዲደርሳቸው share እና like ስታደርጉና ሲደርሳቸው እናንተም መልካም ስራ ይሆንላችኋል ማለት ነው። በቀጥታ ወደ ቪዲዮ እንሄዳለን። የመጀመሪያውን ቪዲዮ ወይም የመጀመሪያውን መድኃኒት የምንጀምረው በባህላዊ ይሆናል ማለት ነው። ይህ እቺ የሚታዩት እጽዋት ናት። እሷን እጽዋት ደግሞ ሁላችሁም ታውቋታላችሁ። እንደዚህ በራችን ላይ፣ ግቢያችን ላይ ባትኖሩ እንኳን በቤታችን ጎረቤት ላይ የምናያት ነው ማለት ነው። በአረብኛ ሻራ ትባላለች። ይቺ ናት የሚታዩት። እቺ ጉደኛ እጽዋት ናት። ታዲያ መድኃኒትነቱ ለምንድን ነው ያላችሁ እንደሆነ ለምጥ ላለበት ሰው በአረብኛ ቡሐቅ ይባላል። ይቺ ቅጠል ወይም ይቺ እጽዋት ለቡሐቅ ወይም ለምንድን ነው በአረብኛ ቡሐቅ ይባላል፣ በአማርኛ ለምጥ። እንደዛውም ደግሞ ሳዕለባ ላለበትም ሰው ፍቱን ፍቱን መድኃኒት ነው። እኔ ማስረጃ ላቀርብላችሁ ነው። ትክክለኛ በአካል የማውቃት አረብ ሴትዮ ልጇን በዚች መድኃኒት ብቻ ተጠቅማ ግንባሩ ላይ የመጣበትን ለምጥና እግሩ ላይ የመጣበትን ለምጥ ሙሉ በሙሉ እንዳጠፋች ነው። ወደዛ ከመሄዴ በፊት ይህ ሼክ ወይም ደግሞ የሕክምናው የባህላዊ መድኃኒት ደግሞ እንትን የሚል ይህ ሼክ፣ ትልቅ ሼክ፣ ስለ እሷ ነው የሚናገረው፣ ስለዚች ቅጠል ነው የሚናገረው ማለት ነው። እቺ ቅጠል እባካችሁ ስለ መድኃኒት research የምታደርጉ በአሁኑ በዘመናዊ መልክ ማለት ነው፣ እባካችሁ እቺን በጣም አድርጋችሁ ትኩረት ሰጥታችሁ ስሩባት። ሆድ ውስጥ ላለም ለብዙ ነገር መድኃኒት ናት። Side effect የሌላት፣ ለምንም አይነት side effect የሌላት ሙሉ በሙሉ ትክክለኛ መድኃኒት እቺ ናት። በተለይ ቡሃቅ ወይም ለእንትን ይሄ ለምጥ ለሚባለው በሽታ፣ እንደውም ደግሞ ሳዕለባ ላለበትም ሰው 100% 100% side effect የሌላት መድኃኒት ናት። እባካችሁ ሰዎች እንዲጠቀሙበት፣ መድኃኒት የምትሰሩ ሰዎች፣ ስለ መድኃኒት research የምታደርጉ ሰዎች አጥኑ፣ እችን አጥኗት እያለ ነው ማለት ነው። እንዴት ነው አጠቃቀሙ? እሱን ኢንሻአላህ እነግራችኋለሁ። በመጀመሪያ እቺ የማቃት ሴትዮ ለማስረጃ እሷን ልንገራቸው። ልጇ ላይ ግንባሩ ላይና እግሩ ላይ ለምጥ መጣበት። ከዛ ሐኪም ቤት ስትወስደው እንዳይስፋፋ እናደርጋለን ምናምን ብለው ሕክምና ጀመሩለት። ግን የባህል ሕክምና እንዳታደርግለት ምናምን አሏት። እሺ ያለች እናት ናትና ፊቱ ላይ፣ በተለይ እግሩ ላይ ካለው ፊቱ ላይ ያለው በጣም አሳሰባትና ወዳና ወዲህ ተፍ ማለት ጀመረች። መጨረሻ ላይ እቺ ቅጠል ተነገረቻት ማለት ነው። ልጁ ግን ሞቼ እገኛለሁ በሕክምና እንጂ የባህል መድኃኒት አታድርግልኝ አላት። በዛን ጊዜ እናት አይደለችም፣ አላስገደደችውም። ግን አንድ ነገር ሰጠችው። እግርህ ላይ ያለውን፣ እሷ በጣም ያሳስባት ፊቱ ላይ ያለው ነው። እግርህ ላይ ያለውን ዶክተሩ መድኃኒት አድርግ፣ እኔ ግን ፊትህ ላይ ያለው መድኃኒት ላድርግና የዶክተሩ ቀድሞ ከጠፋ እኔም እተዋለሁ፣ በዶክተሩ ትከታተላለህ። የእኔ ከጠፋ ደግሞ እኔ የምከታተልልህን የባህል መድኃኒት ታደርጋለህ። ግማሽ ለግማሽ አለችው። ግማሹን ዶክተሩ መድኃኒት ያድርግ፣ የፊትህን ደግሞ እኔ ላድርግ ብላ ልጇን ለመነችው። እሺ አላት። እንግዲህ ይችን ቅጠል ብቻ በመጭመቅ የእሷን ውሃ ብቻ ያንን ግንባሩ ላይ ያለውን፣ አይኑ ጭምር ላይ ያለውን እሷን በመቀባት በመቀባት ብቻ ያ ከቀን ወደ ቀን እየጠበበ ከለሩን እየቀየረ ሙሉ በሙሉ እንደዚህ በቃ የሆነች ጠብታ ነገር ያክል ሆነች አሉ። መጨረሻ ላይ ጠብታ ላይ ከለሯን ቀይራ መጨረሻ ላይ ሙሉ በሙሉ ጠፋ ፊቱ ላይ እና ግንባሩ ላይ ያለው። ከዛ በኋላ ታዲያ ልጄ ምን ትላለህ አሁንስ?
አሁንም ከዶክተሩ ጋር ነው እስከ መቼ በዚህ ሁኔታ ወይስ እኔ የምጠቀመውን የነበረው ልጠቀምልህ አለች። አይ አሁን ዶክተሩን ሙሉ በሙሉ አቆማለሁ፣ አንቺ የተጠቀምሽልኝን መድኃኒት እግሬም ላይ ተጠቀሚ አላት። እግሩም ላይ ያለው ያ ለምጥ ማለት ነው። ያንን መድኃኒት ተጠቀመችለት ማለት ነው። እንደ አዲስ ከፊቱ ጋር አንድ ላይ ጀምራለት ቢሆን አንድ ላይ ነበረ የሚጠፋው። ግን የፊቱ ከጠፋ በኋላ ደግሞ እግሩ ላይ ያለውንም ያንን መድኃኒት እንድትጠቀምለት ስለፈቀደላት ከዛ እግሩ ላይ ያለውንም መድኃኒት ለምጥ ያንን መድኃኒት ይሄንን የተጠቀመች ተሻለው ሙሉ በሙሉ ማለት ነው። በአካልም ማቃት ለእኔ ቅርበት ያላት ሴት ናት ማለት ነው። ለምጥ መጣበት የተባለውም ልጅ በደንብ ማቀው ልጅ ነው ማለት ነው። አሁን ትልቅ ሰው ነው፣ የመንግስት ሰራተኛ ነው። ምንም አይነት ለምጥ የሚባል ምንም ነገር እኔ እንደውም ባትነግረኝ አላውቅም። በቃ የለውም፣ በቃ ምንም ነገር የለውም። ስለዚህ ከዚህ የበለጠ ማስረጃ አለ ወገኖቼ? እሺ አጠቃቀሙ እንዴት ነው ያላችሁ እንደሆነ እሷ የነገረችኝ በደንብ ለመጨመቅ በእጅ ነው የሚታሸው። በእጅ ሲታሽ ውሃውን በደንብ እንዲወጣ ደቃቁን ስኳር ጋር አድርገሽ ያ እንደዛ ይጨመቃል አለችኝ። ምን ለማለት ነው? ያ ስኳሩ እንደ መፍጫ አድርጎ በደንብ እንዲሟሟ ያደርገዋል። በቃ በጣም ትሟሟለች። ያኔ ውሃ በውሃ ውሃ ይሆናል ማለት ነው። የሚፈለገው ውሃ ነው። ያ ባለሙያው ግን ሲገልጽ ይሄንን አልገለጸም። እናንተ ከፈለጋችሁ እሱን ብቻ እሽት አድርጋችሁ በቃ በእጃችሁ እሽት አድርጋችሁ ውሃውን ብቻ ነው መቀባት፣ ወይም እሷ እንዳለችው ደግሞ በስኳር ጋር አድርጋችሁ በእጃችሁ ትንሽ ስኳር፣ ስኳሩ መድኃኒትነት የለውም እዚህ ጋር ብቻ እንዲፈጭላችሁ እንዲሟሟላችሁ ለማድረግ ብቻ ነው እሷ የተጠቀመችውን ዘዴ። እንደዛ አድርጋችሁ ያንን ያለበትን ቦታ ፊታችሁም ላይ ይሁን እጃችሁም እግራችሁም ላይ ይሁን ያለበትን ቦታ ተቀቡትና አላህ መድኃኒት ያደርግላችሁ። የመጀመሪያው መድኃኒት ይሄንን ይመስላል። ወደ ሁለተኛው መድኃኒት ስንሄድ ደግሞ ሁለተኛው ቀደም ብዬ እንደገለጽኩት በሕክምና በአሁኑ ጊዜ በምርምር እየተገኘ ነው። እሱን ደግሞ ለእሱም ማስረጃ አንድ ፋርማሲስት ያቀረበውን መድኃኒት አብረን እንየው። እንግዲህ ይሄም የምስራች ቡሽራ ሳር በቃ ደስታ ተከሰተ ብሎ ነው የጀመረው ማለት ነው። ይህ ፋርማሲስት ነው። እንግዲህ ስለ ፋርማሲስት እኔ ለእናንተ አልነግራችሁም። ይህ ለመጀመሪያ ጊዜ ይላል፣ ለመጀመሪያ ጊዜ በዓለም ላይ ይህ መድኃኒት ይኸው፣ ይሄንን መድኃኒት ይዩት። አሁን ይህ መድኃኒት አሜሪካ ሀገር በሕክምና ውጤቱ ተገኝቷል ማለት ነው። 600 ሰዎች ላይ ለ24 ሳምንት ሙከራ ተደርጎ በእነሱ ማለት ነው 30% ያህል ለውጥ ተገኝቷል። የተገኘው ለውጥ ደግሞ 75% ነው ማለት ነው። እነዚህ ማነው 600 ሰዎችን ለ24 ሳምንት ይሄንን ሲሞክሩ የተገኘው ውጤት 30% ነው። ለውጡ ደግሞ ምን ያህል ነው? 75% የሚሆን በ24 ሳምንት ውስጥ ተገኝተዋል ማለት ነው። ስለዚህ ይሄም ትልቅ እንትን ነውና ሙሉ በሙሉ በየፋርማሲው ሙሉ በሙሉ አልተገኘም። ምናልባት አሜሪካ ላይ ያላችሁ፣ አውሮፓ ላይ ያላችሁ ልታገኙ ትችላላችሁ። እናንተም ወደዛ ያላችሁ ተጠቅማችሁ ደግሞ እሱን መጠቀም የምትፈልጉ እንግዲህ ተጠቅማችሁ ደግሞ ወደ ሀገርም የምትልኩበት እንደዛ አይነት ችግር ላለባቸው ሰዎች መልካም ሰሪዎችም ትሆኑበታላችሁ ብዬ ነው ተስፋ ማደርገው። እንግዲህ ከዚህ የበለጠ ምንም ልላችሁ አልችልም። ሐቂቃ ከዚህ የበለጠ በተለይ ይሄ ችግር ላለበት ሰው ከዚህ የበለጠ ደስታ፣ ከዚህ የበለጠ የምስራች አለ? ተጠቀሙበት ወገኖቼ። አላህ አፊያ ያድርጋችሁ፣ መድኃኒት አላህ ያደርግላችሁ። ሌላው ደግሞ comment ላይ አንዳንድ አፈቀላጤዎች አላችሁ። ጣቶቻችሁን ዝም ብላችሁ አታቆለባብሱ። እና ይሄንን በተመለከተ ግን ኢንሻአላህ አንድ ቪዲዮ ይዤ እመጣለሁ። ወላሂ እኔ አልሐምዱሊላህ ረብል ዓለሚን አላህን የምፈራ ሰው ነኝ። የፈጠረኝን የምፈራ ሰው ነኝ። አንድ ሰው ደግሞ ከስቡን ወይም ደግሞ ሲሳዩን በሐራም ቢያገኘው የሚበላው እሳት ነው እንጂ የተፈቀደ ነገር አይደለም የሚበላው ማለት ነው። አንድን ሰው በሸሪዓችን የአንድን ሰው ነፍስ ሕያው ያደረገ የዓለምን ሰው ነፍስ ሕያው እንዳደረገ ይቆጠራል። የአንድን ሰው ነፍስ ደግሞ ያለ አግባብ የገደለ የዓለምን ሰው ሁሉ እንደገደለ ይቆጠራል። ከዚህ በላይ አለ ወገኖቼ? ስለዚህ ለምትጽፉት አላህን ፍሩ።
ወላሂ አላህን ፍሩ። ሁላችሁም አይደለም፣ አንድ ሰው ቢሆን ማለት ነው። ሆኖም ግን ኢንሻአላህ እሱን በተመለከተ ሌላ ጊዜ እመለስበታለሁ። ለዛሬ በዚሁ አበቃሁኝ። መሰልና ጠቃሚ የሆኑ ቪዲዮዎችን ሰርቼ ሌላ መሰል ነገር ይዤ እስከምቀርብ ለዛሬ በዚህ እሰናበታችኋለሁ። ግን like እና share እያደረጋችሁ ተባበሩኝ፣ ለእኔ ማለት ነው። ግን እንደዚህ አይነት በጣም እንደዚህ አይነት መድኃኒቶችን እንትን ሳደርግ ለእኔ ብላችሁ share አታድርጉ፣ ለእኔ ብላችሁ like አታድርጉ። ወላሂ ነው የምላችሁ፣ ለራሳችሁ ስትሉ ለእንደዚህ አይነት ችግር ላለባቸው ሰዎች ግን እንዲደርስ ብላችሁ share አድርጉ። ያለ ራሳችሁ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ በዚሁ አበቃው። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።